እጅግ አሳዛኝ በሆነ ሁኔታ አሁንም ሞቶች ቀጥለዋል። ከ2700 በላይ ሰዎች ተፈናቅለዋል። በርካቶች እየሞቱ ይገኛሉ።
የተቀመጡት ጎርፍ ላይ ነው። ለነዚህ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ ክርስቲያን ወገኖችንም ሰላም ብያለሁ። ዛሬ ደግሞ በመረጃ ቪዲዮ ተመልሼላችኋለሁ። በጣም አነጋጋሪ የሆኑ ቪዲዮዎች አሉ፣ በጣም የሚያስደስቱም እንዲሁም ደግሞ ልብ የሚነኩም እነሱ መረጃዎች በጋራ እንመለከታለን። ቪዲዮን like like እያደረጋችሁ share share በማድረግ እንግዲህ ሀሳብን አስተያየታችሁን እየሰጣችሁ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። አሁን ቀጥታ ወደ መረጃው አለፍኩላችሁ። መረጃችንም ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ዋና ኃላፊ ሆነው መሾሟቸውን ተገልጿል ማለት ነው። እንዲሁም ደግሞ በስልጤ ዞን መስጂዶችን ጨምሮ ከ900 በላይ ቤቶች በጎርፍ መዋጣቸውን ተነገረ ይላል። እንዲሁም ደግሞ በሌላኛው መረጃ በሰሜን ጎንደር በደረሰው የመሬት መደርመስ 23 ሰዎች ሲሞቱ ከ2500 በላይ የሚሆኑ ነዋሪዎች ተፈናቅሏል። ይህ በጣም ልብ የሚነካ ነገር ነው። እንግዲህ እነዚህ መረጃዎችን ማስደምጣችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ መረጃ አለፍኩላችሁ። መጀመሪያ የምንመለከተው ኡስታዝ አቡበክር አህመድ ይላል። ኡስታዝ አቡበክር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽህፈት ቤት ዋና ኃላፊ ሆነው መሾማቸውን ተገለጸ። ይህ መረጃ አጋራን ሀሩን ሚዲያ ነው። የፌዴራል መጅሊስ ፕሬዝዳንት ልዩ አማካሪ በመሆን ሲያገለግሉ የቆዩት ኡስታዝ አቡበክር አህመድ በጠቅላይ ምክር ቤቱ ውስጥ ያለውን ክፍተት ባላቸው ልምድ እና ተሞክሮ እንዲያስተካክሉ በሚል የጠቅላይ ምክር ቤቱ ፕሬዝዳንት ጽህፈት ቤት ዋና ኃላፊ በመሆን እንግዲህ በፕሬዝዳንት ተሹሟል ይላል። ሹመቱን የጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ሲሆኑ የሰጡት ኃላፊነቱን በቅንነትና በታማኝነት ይወጡ ዘንድ በሹመት ደብዳቤያቸው ላይ እንግዲህ ጠይቀዋል ማለት ነው። ማሻአላህ በጣም የሚያስደስት ነገር ነው። እንግዲህ መልካም የስራ ዘመን ለማለት እወዳለሁ። በዚሁ አጋጣሚ መልካም ምኞታችሁን ግለጹለት። ኡስታዝ አቡበክር አህመድ ለእስልምና ብዙ የሚጥር ብዙ የለፋም ሲሆን እንግዲህ ራሱ በላይ አስቀድሞ ለእስልምናው የሚቆም እንግዲህ ታታሪ ኡስታዝ፣ ተወዳጅ፣ ሁሉም ደግሞ የሚስማሙበት የሚወዱት ኡስታዝ ነው ማለት ነው። በዚሁ አጋጣሚ እንግዲህ እንኳን ደስ ያለህ፣ ኃላፊነቱን ተቀብለህ ደግሞ ትልቅ ደረጃ እንደምታደርሰው ተስፋ እናደርጋለን እኛ ሙስሊሞች ማለት ነው። ኢንሻአላህ ወደ ሌላኛው መረጃ አለፍኩላችሁ። በመቀጠል በጣም የሚያሳዝን ነገር ነው። በሰሜን ጎንደር በደረሰ የመሬት መደርመስ 23 ሰዎች ሲሞቱ ከ2500 በላይ የሚሆኑ ነዋሪዎች ተፈናቅለዋል ይላል። ሀሩን ሚዲያ ነው ይህንን መረጃ ያጋራን። በአማራ ክልል ሰሜን ጎንደር ዞን ሰሞኑን በተከታታይ በደረሰ የመሬት መደርመስ አደጋ የ23 ሰዎች መሞታቸውን ተገለጸ ይላል። የአማራ ክልል የአደጋ መከላከያና ዝግጁነት መስሪያ ቤት እንዳስታወቀው በአደጋው ከሞቱት ሰዎች በተጨማሪ 2700 ያክል ነዋሪዎች ከቤት ንብረታቸው እንደተፈናቀሉ ነው እንግዲህ እየተነገረ ያለው። በ1775 ሄክታር ላይ የተዘራ ሰብል ወድሟል። 48 መኖሪያ ቤቶች ጉዳት እንደደረሰባቸው ነው የተገለጸው ማለት ነው። ተፈናቃዮቹ እስካሁን ያገኙት እርዳታ ባለመኖሩ አስቸኳይ የሆኑ አልባሳት፣ የምግብ እና የሌሎች የዕለት ድርሻ ቁሳቁሶች ድጋፍ እየጠየቁ ነው ይላል። ወቅቱ ክረምት በመሆኑ ለመጠለያ የሚሆኑ ሸራም እንደሚያስፈልግ ነው እየተናገሩ ያሉት። ለሰዎች ጋር አብረው የተፈናቀሉ እንስሳትም መጠለያና ምግብ በማጣታቸው ይህንን ሁሉ ታሳቢ ያደረገ እርዳታ ማግኘት የግድ እንደሚል ነው እንግዲህ እየተገለጸ ያለው። እንዲሁም ደግሞ በአካባቢው ከማዕከል ያለው ርቀት እና የመንገዱ ሁኔታ አዳጋች በመሆኑ እርዳታ የማጓጓዝ ስራው ይህንን ከግንዛቤ በማስገባት ፈጥኖ መጀመር እና የሰዎችን ሕይወት መታደግ እንደሚገባ እየተነገረ ነው የሚገኘው። ይህ በጣም የሚያሳዝን ነገር ነው። በኢትዮጵያ የተለያዩ ነገራቶችን በተለይ የመሬት መንሸራተት፣ የመሬት መደርመስን እንግዲህ በተደጋጋሚ እየሰማን ያለ ነው። በጎፋ የተከሰተውን ሰምታችኋል። ከ200 ሰው በላይ ነው እንግዲህ የሞቱት። ብዙ ሰዎችን ያፈናቀለ፣ ብዙ ሰዎች ጉዳት እንደደረሰባቸው፣ በቅርብ ጊዜ ደሴ ላይ የተከሰተ አደጋ አለ። የመሬት መንሸራተት ብዙ ንብረቶች እንዳወደመ አሁን ላይ እንግዲህ ስጋት እንዳለ ጭምር ነው የተነገረው። አሁን ደግሞ በሰሜን ጎንደር እንግዲህ ይሄ ነገር ተከስቷል። በጣም የሚያሳዝን ነገር ነው። የሟቾች ቁጥር ከ23 በላይ እንደደረሰ ነው እየተነገረ ያለው። ነገር ግን እንዲሁም ደግሞ የተፈናቃዮች ደግሞ ከ2500 በላይ እንደተፈናቀሉ እየተነገረ ነው ያለው። በጣም የሚያሳዝን ነገር ነው። እርዳታ እንዲያደርጉላቸው ጥሪ አቅርበዋል። ይህን ነገር ደግሞ እኛ ልንሳተፍ ይገባል። የሚመለከተውም አካል የመንግስት አካላቶችም ጭምር ይህን ነገር ትኩረት ሰጥተው እንዲሰሩ እንግዲህ ጥሪያችንን እናቀርባለን፣ የበኩላችንን እንላለን። አላህ ይድረስላቸው። ምን እንደምል አላውቅም። አላህ በቃ ይበለን ለማለት እወዳለሁ። ሁላችሁም ዱዓ አድርጉ። ኢንሻአላህ ወደ ሌላኛው መረጃ ስላልፍላችሁ ደግሞ በስልጤ ዞን መስጂዶች ጨምሮ ከ900 በላይ ቤቶች በጎርፍ መዋጣቸውን ተነገረ ይላል። በጎርፉ አደጋ ምክንያት ከ6000 በላይ ዜጎች ለከፋ አደጋ ውስጥ መሆናቸውን እንግዲህ እየተነገረ ነው ያለው። በማዕከላዊ ኢትዮጵያ ክልል ስልጤ ዞን በተከሰተው የጎርፍ አደጋ ሳቢያ ለጉዳት የተጋለጡ ዜጎች ቁጥር እያሻቀበ እንደሚገኝ እየተነገረ ነው የሚገኘው። በ8 ቀበሌዎች በተከሰተው የጎርፍ አደጋ ከ6000 በላይ የቤተሰብ አባላት ለከፋ አደጋ መጋለጣቸው ተነግሯል። እንግዲህ በምስራቅ ስልጤ ደረጃ ከ2800 በላይ ነዋሪዎች መፈናቀላቸውን፣ ከ400 በላይ ቤቶች በጎርፍ መዋጣቸውን ጠቁሟል ይላል። በሌላ በኩል ከ484 ሄክታር በላይ የለማ ሰብል መውደሙን የተገለጸ ሲሆን ከዚህ ውስጥም 457 ሄክታር በአመታዊ ሰብል የተሸፈነ እንዲሁም 28 ሄክታር ደግሞ በቋሚ ሰብል የለማ ማሳ እንደሆነ ተገልጿል። 3 የቡና ክላስተሮችና የፍራፍሬ ማሳዎች የጉዳት ሰለባ መሆናቸውን ጨምረው እየተገለጸ ነው የሚገኘው። በተያያዘው የክረምት ወቅት ተከታታይ ዝናብ እንደሚቀጥል የሚያሳዩ የሜትሮሎጂ መረጃዎችም በመኖራቸው የጎርፍ ተጋላጭ አካባቢዎች ላይ እንግዲህ ክትትል ሊደረግ እንደሚገባ እየተነገረ ነው የሚገኘው ማለት ነው። ተፈናቃዮች ባሉበት ሁኔታ ድርሻ እርዳታ ለማድረስ ምግብና ምግብ ነክ ያልሆኑ ቁሶች ወደ ዞኑ ማቅረብ መጀመሩ የተነገረ ሲሆን ሁሉም ወገን ርብርብ እንዲያደርግ ጥሪ ቀርቧል ማለት ነው። ስለዚህ ሁላችንም ርብርብ እናደርግ። እንግዲህ በሰሜንም በምዕራብም በተለያዩ በኩላቶች እየሰማን ያለን ነገራቶች በጣም አሳዛኝ ድርጊቶች ነው። ስለዚህ እንደዚህ አይነት ወቅት ደግሞ ላይ ሁላችንም ኢትዮጵያ ባንድ ሆነን እንግዲህ እርዳታ በማድረግ ጎን ለጎን በመቆም ልንረዳዳ ይገባል። በስልጤ ዞን ያ ሁሉ መሬት አይታችሁታል። በጣም ቤት ንብረታቸውን ጥለው እየወጡ ያለበት ሁኔታ አለ። በዛ ልክ በጎርፍ ጥልቅልቅ ብሎ ሰብላቸውም እንግዲህ ጉዳት እንደደረሰባቸው ከ2800 በላይ እንግዲህ እንደተፈናቀሉ ከ6000 በላይ ደግሞ በጣም የከፋ ችግር ውስጥ ያሉበት ሁኔታ ነው ማለት ነው። በጣም የሚያሳዝን ነገር ነው። ይሄ ነገር የሚዲያ ሽፋን አግኝቶ ዘላቂነት መፍትሄ እንዲሰጠው ለማለት እወዳለሁ። ይህ የዛሬ መረጃችን ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በጣም ወሳኝ መረጃዎች ስለሆነ ነው እንደዚህ ያቀረብኩላችሁ። እንግዲህ በዕለታዊ ፕሮግራማችን ማታም እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደጠቀማችሁበት ተስፋ አድርጋለሁ። ቪዲዮን share share በማድረግ እንድተባበሩኝ በአክብሮት ጠይኳችሁ። መልካም ቀን።